አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዚነት ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ውድ እህቶቼ ጤንነት፣ አፍያ ሁሉ ሰላም ነው ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ውድ እህቶቼ ዛሬ የማሳያችሁ ጨፌ የሚባል ሀገር የሚሄድ፣ በዚህ በውጫሌ ነዋ፣ ጨፌ ታውቁታላችሁ ያስባለሁ። እዛ የሚሄድ 31,880 ብር የፈጂ የቤት አስቤዛ ነው የማሳያችሁና ለማዘሯ የሚሆን የጅማ ረከቦት አላት ማለት ነው። የጅማ ረከቦት አላት ማለት ነው። እንዲሁም ደግሞ ኩንታል ማሽላ፣ 50 ኪሎ ጤፍ፣ ምጥን ሽሮና በርበሬ፣ ቡና፣ ሱካር፣ ዘይት አላት ማለት ነው። ውድ እህቶቼ አብራችሁ ይቆዩ። በመጀመሪያ ግን አንዳንድ እህቶቼ በቃ የሆነ ውስጣችሁ ላይ ያለውን ረቡል ዓለሚን ነው የሚያውቀው፣ አላሁ አለም። ላኪን ሰው ለመሳደብ ይህን ያክል የሚገዛችሁ አእምሯችሁ ለምን እንደሆነ ባላውቅም አንድ እህቴ comment ሽን አይቼዋለሁ። ወይዘሮ ሰዓዳ አላህ ሂዳያ ይስጥሽ፣ አላህ ሂዳያ ይስጥሽ። እኔ አናግረሽ ባገኝሽ ማለት ነው እውነት እንነጋገር ነበረ። ማለት የምንነጋገረው ምንድነው በጣም አደብ እንድትማሪ ነግርሽ ነበረ። እኔ አልሐምዱሊላህ ረብል ዓለሚን መጥፎ ሰው አይደለሁም። ፈሊላሂ አልሐምድ፣ አላህ ሱብሓነሁ ወተዓላ ጥራት ይገባው። የሚገርም ጸባይ ነው ያለኝ ወላሂ ላዚም ለሰው ልጅ ማለት ነው። እኔ ለእኔ ከሚሆንልኝ በላይ ለሰው ልጅ ማድረግ የሚያስደስተኝ ልጅ ነኝ። ስለማታቂ ነው ያንን ካንደበትሽ የወጣው። እኔ አላዳላም። ሁላችሁም እህቶቼ ናችሁ። እኔ ልንገራችሁ፣ ቋንቋቸው እንኳ አማርኛ ሳይሆን የአራት ልጆችን በራሴ ጽፌ ማለት ነው፣ የአራት ልጆችን ደራ የሚሄድ እነሱ በቋንቋቸው ነግረውኝ አይደለም፣ በአማርኛ የቤት እቃ አንድ ብዬ በራሴ ጽፌ ገዝቼ እህቶች ተደስተውበት ማለት ነው፣ ከምነግራችሁ በላይ ማለት ነው። ያን እቃ የላኩ ሰው ነኝ። ከዛ በመቀጠል ደግሞ እኔ ገንዘብ እኔ የምከፍሉኝ ብቻ የማይም አይነት ሰው አይደለሁም። እኔ እናንተ እህቶች ተደስታችሁ ወይኔ በቃ ቤተሰብ ጋር ሄዶ እናንተ ቤተሰቦቻችሁ ወደውት ምናምናም የሚሰጡ comment እኔ ከምንም በላይ የሚያስደስተኝ ሰው ነኝ። ወላሂ ስለማታቂኝ ሊሆን ይችላል እህቴ ሰዓዳ። እኔን ደግሞ የሚያውቁኝ እህቶቼ በጣም የሚያውቁኝ በጣም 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 ማለት እኔን ዝም ብለው በእይታ እንኳን የሚረዱኝ እህቶቼ ስላሉ ምንም ማለት አይደለም። እኔ እንደዚህ ጥብቅብቅብቅ እንኳ አድርጌ አልይዛቸውም። ወላሂ ለአንቺ ስንት ነው የምንከፍልሽ ሲሉኝ የምከፍሉኝን እናንተ መቼም ድካሙን ስለምታውቁት ይህን ያክል ይበቃታል ያላችሁትን ክፈሉኝ። እናንተም ሳትጎዱ እኔም ስደትን ስለማቀው እናንተ እንድትጎዱ ፈጽሞ አልፈልግም ነው መልሴ። እና ሰዓዳ ምን ስንት ጊዜ አናግረሽኝ እንደሆነ ያልመለስኩልሽ ባላውቅም ግን በውስጥ መስመር መተሽ እንደ አንድ ሙስሊም እህት እንደውም አውፈታ ብጠይቂ ጥሩ ነው። ለምን ያለ ስራዬ ስለዞለምሽኝ ማለት ነው። ውድ እህቶቼ ዛሬ የማሳያችሁ እንግዲህ 38,880 ብር የፈጀውን አስቤዛ ነው የማሳያችሁ። ማሽላ ባለፈው ላይ ስሰራ ተሳስቼ 60 ብር ነው ያልኩትኝ። ያው ታልፉኝ ያላችሁ ብዬ አስባለሁ። ማሽላ 60 ብር እንደሌለ ኪሎ ሁላችንም የምናውቀው ሲሆን ማሽላ በፊት ላይ 67 ብር ስለነበረ በዛ ነበር መስራት እንትን ያልኩትና ደንበኛዎቻችን ደግሞ እኛ እናመጣለን ቀስ ብለን ነው ብራቸውን የምንሰጣቸው። ማታ ቁጭ ስንል ነው የምናስተላልፍላቸውና የዛኔ ሂሳቡን አልጠየቅኩትም። ያው በ68 እንደነበር አስቤ ነበርና የሰራሁት። ዋጋው የሚሆነው ግን 80 ብር ሆኗል ኪሎ ማለት ነው። ማሽላ ስለጠፋ ማለት ነው። እና እዚህ ጋር የሚያምር ጤፍ ደግሞ በ123 ብር ሂሳብ ገዝቼላታል። በጣም የሚያምር ቆንጅዬ ጤፍ ማለት ነው። ማሽላውም ሸጋ ነው። በቃ ለእንጀራ የሚሆን አንደኛ የሆነ ማሽላ ነው። ከቻሉ አጠብ ቢያርጉ፣ ካልሆነ ደግሞ ቆንጆ አድርገው አበጥረው ከእንጀራ ጋር ሲቀላቅሉት ደረቅ ያልሆነ ማሽላና የተሞከረ ማሽላ ነው። ይሄን ደግሞ በ80 ብር 8,000 ብር ነው የገዛሁላት ማለት ነው። ውድ እህቶቼ ምጥን ሽሮና በርበሬ ያዛኛለች። ምጥን ሽሮና በርበሬ 7 ኪሎ በርበሬ፣ 12 ኪሎ ሽሮ ነው የታዘዝኩት። ሽሮ ባቄላ አራት፣ ጓያ አራት፣ አራቱን ደግሞ ከአተርና ከሽምብራ ቀላቅዬ ነው። ለምን አተርና ሽምብራው ለጣዕም አሪፍ ስለሆነ ማለት ነው። እና ውድ እህቶቼ ኪሎ 150 150 ብር አተርና ሽምብራው ሲሆን 130 ብር ደግሞ የባቄላው ዋጋ ነው በኪሎ ማለት ነው። 120 ብር ደግሞ የጓያው ነው ማለት ነው። እና ቆንጆ ተደርጎ ነጭ ሽንኩርት፣ ዝንጅብል፣ ለዚህም ደግሞ ቀይ ሽንኩርት፣ ደረቅ ቅመም ሙሉ ተደርጎ ፏ ተደርጎ የተዘጋጀ ነው። ክረምት ነው እንጂ ሀቂቃ በርበሬና ሽሮ በጣም ብዙ ሰው ወዶልኛል። አልሐምዱሊላ። እኔም ደግሞ በጣም confidence አለኝ። ለምን እማረገውን ስለማውቅ አንደኛ በእጅ ስለሚዘጋጅም ጭምር ማለት ነው ውድ እህቶቼ። እና እንደዚህ ፏ ተደርጎ ተዘጋጅቷል። ቡናው ደግሞ 5 ኪሎ ቡና፣ 5 ኪሎ ስኳር፣ 5 ኪሎ ስኳር በ115 ብር ሂሳብ 575 ብር ይሆናል። 2000 ብር ደግሞ ቡናው ነው በ400 ብር ሂሳብ። እና ሀያት ዘይት 5 5 ሊትር ሁለት ሀያት ብላኛለች። የዚህ ዋጋ 1100 ብር ሂሳብ 2200 ብር ይሆናል ማለት ነው። ጅማ ረከቦት ያው ሁልጊዜ ስለምንነግራችሁ አዲስ አይሆንም። 1800 ብር እና 6 ከ50 ደግሞ አገረኛ ሲኒ ማለት ነው። ውድ እህቶች እንግዲህ እንደምትወዱት ተስፋ አድርጋለሁኝ። Like፣ subscribe፣ share አድርጉ፣ አበረታቱ። በቀጣይ ቪዲዮ ደግሞ የተሻለ ቪዲዮ ይዤ እስከምመጣ ድረስ ሰሞኑን ይችን አስቤዛ በርበሬና ሽሮን ፏፏ ላርግ ብዬ እቃ ላይ ጋብ ብያለሁ። ኢንሻአላህ ከነገ ጀምሮ ደግሞ ወደ እቃዎቻችን ተመልሰን አንድ 3 ቀን ደግሞ እቃውን ገዛ ገዛ እናረጋለን የእህቶቻችንን ማለት ለምን የእነሱም ወደ ኋላ እንዳይቀርባቸው እና ይሄን ይመስላል። በወረፋ ነው ወይ የምታስተናግጁ ለምትሉኝ እኔ እከሌ በዚህ ሰዓት፣ እከሌ በዚህ ሰዓት ብዬ ሳይሆን የሚፈልጉትን ነገር ይነግሩኛል፣ እጽፋለሁ። ከዛም በኋላ ወደ ደብተሬ ከገለበጥኩ በኋላ ብራቸው ቀድሞ የገባውን እገዛለሁ ማለት ነው። በሳምንት ይሁን በ15 ቀን ይድረስም በ3 ቀንም ይድረስ ያቺ ቀድማ ብሯን የላከች ይገዛላታል ማለት ነው። እንደዛ ነው ከኔ ጋር በርበሬና ሽሮ እንዲሁም ደግሞ የቤት መፈረሻ ትራስና ፍራሽ ካለ የሚሰራ ትንሽ ጊዜ ስለሚያስፈልገው እዛ ላይ ጋብላለሁ ማለት ነው። እንግዲህ ይሄን ይመስላል ውድ እህቶች፣ እንደምትወዱት ተስፋ አደርጋለሁ። ይህችም እህቴ ደግሞ ቤተሰቦቿ ጋር ደርሶ ተደስተውበት ተጠቅመው እንደሚያልቅ ተስፋ አደርጋለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ ነው። ውድ እህቶች ከወደዳችሁት like፣ subscribe፣ share አድርጉ። ይችን የገዛሁላት 1400 ብር ነው ማለት ነው።